ሰላም ጤና ይስጥልኝ የክንፋ መረጃ ቤተሰቦቻችን፣ የተመረጡና ወቅታዊ ዜናዎችን ይዘንላችሁ ቀርበናል። መጀመሪያም አርዕስተ ዜናዎቹን እናሰማችኋለን። የፈረንሳዩ ተቋም ካናል ፕላስ ባለድርሻ የነበረበትን መልቲቾይዝን ሙሉ ድርሻ ለመግዛት ከወራት በፊት ተስማምቶ የነበረ ሲሆን በአሁኑ ሰዓት ላይ የመልቲቾይዝን ግዢ ሙሉ በሙሉ መፈጸሙን ይፋ አድርጓል። በደቡብ ኢትዮጵያ ክልል ደቡብ አሪ ዞን ዋቢ አሪ ወረዳ በተለያዩ ሰብሎች ላይ ተከስቶ የነበረውን ተምች ጸረ ተባይ መድኃኒት በመርጨት በቁጥጥር ስር መዋል መቻሉን የደቡብ ኢትዮጵያ ክልል ግብርና ቢሮ የእጽዋት ጥበቃ ባለሙያ አቶ ዳግማዊ ጉጃ ገለጹ። ፈረንሳይ ለፍልስጤም የሀገርነት እውቅና ስትሰጥ በወረራ የተያዙባትን አካባቢዎች ጨምሮ እንደሚሆን እንዲሁም ዛሬ የምናየው ፈረንሳይ ለፍልስጤም ሀገርነት እውቅና መስጠቷ ከ9 ወር በፊት በጎርጎሮሳውያኑ 2024 መጨረሻ ፈረንሳይ ከሳውዲ አረቢያ ጋር በመሆን የእስራኤልና ፍልስጤም ግጭት ለመቋጨት የሁለት አገርነት መፍትሄ ለመጀመር የታለመ ቀጣይነት ያለው ሂደት ነው ሲሉ በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ላሜክ በጋዜጣዊ መግለጫ ላይ ተናገሩ። እነዚህና ሌሎች ዜናዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። መረጃዎቻችን በየጊዜው እንዲደርሷችሁ ቻናላችንን subscribe በማድረግ የደወል ምልክቷን ይጫኑ። በደቡብ ኢትዮጵያ ክልል ደቡብ አሪ ዞን ወባ አሪ ወረዳ በተለያዩ ሰብሎች ላይ ተከስቶ የነበረው ተምች ጸረ ተባይ መድኃኒት በመረጨት በቁጥጥር ስር መዋል መቻሉ የደቡብ ኢትዮጵያ ክልል ግብርና ቢሮ የእጽዋት ጥበቃ ባለሙያ አቶ ዳግማዊ ጉጃ ተናግረዋል። በወረዳው በድንገት በስፋት የተከሰተው ይህ ተባይ በሳይንሳዊ መጠሪያው ባግ ተብሎ እንደሚጠራ የገለጹት አቶ ዳግማዊ ተባዩ በተነካ ቁጥር ከሚፈጥረው ሽታ አንጻር በአማርኛው ግሜ ተብሎ እንደሚጠራና ሰብሎችንና እጽዋትን ከመብላት ይልቅ ፈሳሻቸውን በመምጠጥ የሚያጠወልግ መሆኑን አስታውቀዋል። ተባዩ በሌሎች እንስሳትና የአካባቢ ጥበቃ ላይ ስራ ተጽዕኖ አያሳድርም ያሉት አቶ ዳግማዊ አርሶ አደሩ የደነገጠው ተባዩ መጤ ሳይሆን ከተለመደው እጅግ በበዛ ቁጥር ስለተከሰተ እንደሆነ ገልጸዋል። በዞኑ እንዲሁም በሌሎች የክልሉ አካባቢዎች እንዳይከሰት የዘርፉን ባለሙያዎች አሰሳና ቅኝት እንዲያደርጉ መልእክት አስተላልፈዋል። የወባ አሪ ወረዳ ግብርናና ጽሕፈት ቤት ኃላፊ አቶ ቢሻው መካሪ ከክልሉ ግብርና ቢሮ ባገኙት ምክረ ሀሳብ ጸረ ተባይ መድኃኒት ተረጭቶ ሙሉ በሙሉ በቁጥጥር ስር ማዋል መቻሉን ተናግረዋል። የአዳማ አዋሽ ፈጣን መንገድ ግንባታ ለማስጀመር ከ181 ሚሊዮን ዶላር በላይ የፋይናንስ ድርድር ተጠናቀቀ። የአዳማ አዋሽ የፈጣን መንገድ ሁለተኛ ክፍል ግንባታን አስመልክቶ በአፍሪካ ልማት ባንክ፣ በገንዘብ ሚኒስቴርና በኢትዮጵያ መንገዶች አስተዳደር መካከል ሲካሄድ የነበረው የመጨረሻው የገንዘብ ድጋፍ ድርድር መጠናቀቁ ተገለጸ። ይህ ድርድር ባንኩ ፕሮጀክቱን በቅርቡ ለቦርዱ አቅርቦ እንዲያጸድቅ የሚያስችል ሲሆን ለፕሮጀክቱ ከታሰበው አጠቃላይ ወጪ ውስጥ 181.5 ሚሊዮን ዶላር በአፍሪካ ልማት ባንክ እንደሚሸፈን ይጠበቃል። የኢትዮጵያ መንግስት ደግሞ 34.2 ሚሊዮን ዶላር ለመሸፈን አቅዷል። የፈጣን መንገዱ ግንባታ በሁለት ምዕራፎች የተከፈለ ነው። የመጀመሪያው 48 ኪሎ ሜትር በአፍሪካ ልማት ባንክ በተሰጠው ብድር ሲገነባ፣ ቀሪው 19 ኪሎ ሜትር ደግሞ በኮሪያ ኤግዚም ባንክ የገንዘብ ድጋፍ እንደሚደረግለት ታውቋል። ይህ መንገድ ኢትዮጵያን፣ ጅቡቲንና ደቡብ ሱዳንን የሚያገናኝ ትልቅ ፕሮጀክት ሲሆን በአፍሪካ ቀንድ ያለው የትራንስፖርት ትስስር በማሻሻል ለንግድና ኢኮኖሚያዊ ልማት ከፍተኛ አስተዋጽኦ ይኖራል ተብሎ ይጠበቃል። የፋይናንስ ስምምነቱ በ2026 መጀመሪያ ላይ ተፈርሞ ግንባታው ወደ ትግበራ ይገባል ተብሎ ታቅዷል። ካናል ፕላስ የመልቲ ቾይዝን ግዢ ሙሉ ለሙሉ መፈጸሙን ይፋ አደረገ። የፈረንሳዩ ተቋም ካናል ፕላስ ባለድርሻ የነበረበትን መልቲ ቾይዝን ሙሉ ድርሻ ለመግዛት ከወራት በፊት ተስማምቶ የነበረ ሲሆን ግዢው መጠናቀቁን ይፋ ሆኗል። በወቅቱ አጠቃላይ ግዢው 35 ቢሊዮን የደቡብ አፍሪካ ራንድን ወይም ከ2 ቢሊዮን ዶላር በላይ እንደሆነ ተገልጾ ነበረ። መልቲ ቾይዝ በአፍሪካ ካሉ ግዙፍ የክፍያ ቴሌቪዥን አንዱ የሆነው ዲኤስቲቪን በባለቤትነት የሚያስተዳድር ሲሆን የካናል ፕላስ ሙሉ ለሙሉ መግዛት ትልቅ እርምጃ ተደርጎ ተወስዷል። የካናል ፕላስ ዋና ስራ አስኪያጅ ማክሲን ሳዳ ሁነቱ ለካናል ፕላስ ትልቅ መሆኑን አንስተው የተቀላቀለው ተቋማችን በ70 ሀገራት 40 ሚሊዮን ደንበኞች እንደሚያስተናግድ ገልጸዋል። ከ17,000 በላይ ሰራተኞች አሉን ያሉት ስራ አስፈጻሚው ተቋማቸው ትክክለኛውን የመዝናኛ ቦታ መሆኑን ተናግረዋል። ካናል ፕላስ መልቲቾይዝን ሙሉ ለሙሉ መያዙን ተከትሎ አዳዲስ የቦርድ አመራሮችንም አሳውቋል። በዚህም መሰረት የካናል ፕላስ ዋና ስራ አስፈጻሚ ማክሲም ሳዳ የቦርድ ሊቀመንበር ሲሆኑ ከዚህ ቀደም የመልቲቾይዝ ግሩፕ ዋና ስራ አስፈጻሚ የነበሩት ካልቮ ማዌላ የካናል ፕላስ አፍሪካን እንዲመሩ ተመርጠዋል። ፈረንሳይ ለፍልስጤም የሀገርነት እውቅና ስትሰጥ በወረራ የተያዙባትን አካባቢዎች ጨምሮ እንደሚሆን አስታወቀች። ፈረንሳይ ትላንት መስከረም 12 ቀን 2018 ዓ.ም አመሻሽ ላይ በይፋ ለፍልስጤም የሀገርነት እውቅና ስትሰጥ በ1967 ሶስተኛው የአረብ እስራኤል ጦርነት ወቅት በወረራ የተያዙባትን አካባቢዎች ያካተተ እንደሚሆን በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ላሜክ ተናገሩ። አምባሳደሩ ይህን ያሳወቁት ትላንት መስከረም 12 ቀን 2018 ዓ.ም የፍልስጤም ሀገርነት እውቅና በተመሳሳይ የፈረንሳይ መንግስት ባወጣው መግለጫ ዙሪያ ለመገናኛ ብዙሃን ማብራሪያ በሰጡበት ወቅት ነው። አሌክሲስ ላሜክ በዚህ ወቅት ዛሬ የምናሳየው ፈረንሳይ ለፍልስጤም ሀገርነት እውቅና መስጠቷ ከ9 ወር በፊት በጎርጎሮሳውያኑ 2024 መጨረሻ ፈረንሳይ ከሳውዲ አረቢያ ጋር በመሆን የእስራኤልና ፍልስጤም ግጭት ለመቋጨት የሁለት ሀገርነት መፍትሄ ለመጀመር የታለመ ቀጣይነት ያለው ሂደት ነው ሲሉ ተናግረዋል። ፈረንሳይ ከ8 አስርት ዓመታት በላይ የእስራኤል ሕዝብ የራስ ዕድል በራስ የመወሰን መብቱን ስትደግፍ ቆይታለች ያሉት አምባሳደሩ ገና ከጅምሩ እስራኤል መሬት እንዲኖራት መንግስት እንድትመሰርት በመደገፍና የእስራኤል ሕልውና አደጋ ላይ በወደቀበት ወቅት ሳይቀር ከእስራኤል ሕዝብ ጎን መሰለፏን አስታውቀዋል። አክለውም የፍልስጤም ሕዝብ በተመሳሳይ አንድ አይነት መብት እንዳለውና ተመሳሳይ ሕጉም በእነሱ በፍልስጤማውያን ላይ መተግበር እንዳለበት እናምናለን ሲሉም ገልጸዋል። ለእስራኤልና ፍልስጤም የሰላም ሂደት ብቸኛ መፍትሄ የሁለት ሀገር መፍትሄ ነው ብለዋል። ይህ ፍልስጤማውያንና እስራኤላውያን ሁለት ሀገራት ሆነው በሰላምና በጸጥታ አብረው የሚኖሩበት መፍትሄ ነው ሲሉም አስረድተዋል። የፈረንሳይ መንግስት በአሁኑ ወቅት በእስራኤል ወረራ ስር የሚገኙ አካባቢዎችን የፍልስጤም ግዛት አካል አድርገው እውቅና ይሰጣል ወይ በሚል በጋዜጣዊ መግለጫ ላይ ለተነሳላቸው ጥያቄ ምላሽ የሰጡት አሌክሲስ ላሜክ ስለ ፍልስጤም ግዛት እውቅና ስንናገር በእርግጥ በወረራ የተያዙትን ግዛቶችን ያካትታል ብለዋል። ይህም የፍልስጤም ግዛት ዌስት ባንክንና ጋዛን ጨምሮ በ1967 ድንበሮች ስር ነው ሲሉ አጽንኦት ሰጥተዋል።
በተጨማሪም የፊሊስጤን ሀገርነትን እውቅና በሰጡት ሀገራትና በዩናይትድ ስቴትስ መካከል ሊኖር ስለሚችል ቀጣይ ግንኙነት ማብራሪያ የሰጡት አምባሳደሩ፣ እርግጥ ነው ዩናይትድ ስቴትስ ይህንን አትደግፍም፣ ግን አሁንም አሜሪካ አጋራችን ነች። ከአሜሪካ ጋር እናወራለን። አንዳንድ ጊዜ በሁሉም ነገር አንስማማም፣ ነገር ግን ይህንን ከአሜሪካ ጋር የምናደርገው ውይይት አንዱ አካል ነው ሲሉ ገልጸዋል። አያይዘውም እንደ ዩናይትድ ኪንግደም፣ ካናዳና አውስትራሊያ ያሉ ሌሎች ሀገሮች ጋር በመሆን ይህንን አስፈላጊ እርምጃ ለመውሰድ ወስነናል ብለዋል። በተጨማሪም 148 የሚሆኑ የተባበሩት መንግስታት ድርጅት አባል ሀገራት ለፍልስጤም እውቅና መስጠታቸውን ጠቅሰዋል። ለፍልስጤም የሀገርነት እውቅና መስጠት መጨረሻው አይደለም፣ ይልቁም የሂደቱ መጀመሪያ ነው። ሂደቱም ቀድሞውኑም ተጀምሯል ሲሉ ተናግረዋል። ቀደም ሲል ዩናይትድ ኪንግደም፣ ካናዳና አውስትራሊያ እስራኤል በጋዛ የምታደርገው ዘመቻ በቀጠለበት በአሁኑ ወቅት ለፍልስጤም የሀገርነት እውቅና በይፋ መስጠታቸው እሁድ መስከረም 11 2018 ዓ.ም ማስታወቃቸው አይዘነጋም። እነዚህ ሶስት ሀገራት ለበርካታ አስርት ዓመታት የእስራኤል ጠንካራ አጋሮች ይሁኑ እንጂ ወደ የሁለት አገር መመስረት ዓለም አቀፍ መፍትሄ የሚያደርገው ሂደት መጓተቱ በእጅጉ እንዳሳሰባቸው ገልጸዋል። በተመሳሳይ ፖርቹጋልም እሁድ ዕለት ፊልስጤምን እንደ ሀገር በይፋ እውቅና መስጠቷን የገለጸች ሲሆን የሁለት ሀገር መፍትሄ ፍትሐዊና ዘላቂዊ ሰላም ለማምጣት ብቸኛ መንገድ መሆኑን አክላ ገልጻለች። ይህንን ተከትሎም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በምላሻቸው የፍልስጤም መንግስት በፍጹም አይመሰረትም ያሉ ሲሆን ከ October 7 2023 አስከፊ ጭፍጨፋ በኋላ ፊልስጤምን እንደ ሀገር እውቅና ለሰጡ መሪዎች ግልጽ መልእክት አለኝ፣ እሱም አሸባሪዎችን በሰፊው እየሸለማችሁ ነው ሲሉ ኮንነዋል። በተያያዘ ዜና በቅርቡ ዩናይትድ ኪንግደም፣ ካናዳና አውስትራሊያ ለፍልስጤም የሀገር እውቅና ከሰጡ በኋላ ሌሎች በርካታ ሀገራት ይከተላሉ ተብሎ ይጠበቃል። እንደ አውሮፓውያኖቹ አቆጣጠር በ1980ዎቹ በርካታ የአፍሪካ ሀገራት የፍልስጤም መሪ ያሲር አራፋትን በአልጀርስ ነጻነታቸውን ካወጁ በኋላ ለፍልስጤም ሀገር እውቅና ሰጥተዋል። እንደ ቶማስ ሳንካራና ኔልሰን ማንዴላ ያሉ መሪዎች የአፍሪካን የነጻነት ትግል ከፍልስጤማውያን ትግል ጋር አቻ አድርገው ነበር የሚመለከቱት። ይሁን እንጂ ካሜሮንና ኤርትራ ከዚህ በተለየ መቆምን መርጠዋል። የምዕራብ አፍሪካዋ ሀገር ካሜሮን ከእስራኤል ጋር ጥብቅ ቁርኝነት አላት። በጄኔቫ የአፍሪካ ደህንነትና ስትራቴጂክ ጥናት የመከላከያ ዳይሬክተር የሆኑት ዴቪድ ኦቶ እስራኤል ካሜሮንን የምታያት በአፍሪካ እንዳላት አንዲት ጠንካራ አጋር ነው ይላሉ። ኦቶ አክለውም ካሜሮን ከእስራኤል ጋር ያላትን ግንኙነት በዲፕሎማሲያዊ ረገድ ማበላሸት አንፈልግም ይላሉ። የሁለቱ ሀገራት ግንኙነት እጅግ በጣም ጠንካራ ብቻ ሳይሆን በደህንነት ጉዳይ ላይም የተመሰረተ ጭምር ነው። እስራኤል የካሜሮንን መንግስት በመከላከል ላይ ተሳትፋለች፣ አሁንም እየተከላከለች ትገኛለች ይላሉ። እስራኤል የሀገሪቱን ፈጥኖ ደራሽ ኃይሎችን እንዲሁም የፕሬዝዳንቱን ደህንነት የሚጠብቀው ልዩ ቡድን አሰልጥናለች፣ አስተምራለችም። ካሜሮን ከእስራኤል ጋር በመሰረተችው ግንኙነት የተነሳ ለእስራኤል በሁሉም ረገድ አጋር የሆነችው አሜሪካ በጀርባ በር እንድትደግፋት አድርጓታል። ካሜሮን በፍልስጤም ላይ ያላት አቋም የተቃኘው በሀገሪቱ ውስጥ እንግሊዝኛ ተናጋሪ ከሆኑ ተገንጣይ ቡድኖች ጋር ካላት ፍጥጫ ጋር የተዛመደ ሊሆን ይችላል። ለፍልስጤም እውቅና መስጠት በሀገሪቱ ውስጥ ለተገንጣዮች እንቅስቃሴ እውቅና የመስጠት ጫናን ይፈጥራል። መንግስት ደግሞ ካሜሮን አንድና የማትለያይ መሆኗን ግልጽ አድርጓል ይላሉ ኦቶ። የካሜሮን አቋም በብዛት የሚገለጸው በዝምታና በተጠና ጥንቃቄ ላይ ነው። የኤርትራ አቋም ግን በታሪክ በተለየ ሁኔታ የተቃኘው ለነጻነት ካደረገችው ትግል ጋር የተገናኘ ነው። እንደ አውሮፓውያን አቆጣጠር በ1988 ያሲር አረፋት ፍልስጤም ሉዓላዊ ሀገር መሆኗን አወጁ። በዚህ ጊዜ ታዲያ የአፍሪካ ሀገራትን ድጋፍ በእጅጉ ፈልገው ነበረ። ከነዚህ የአፍሪካ ሀገራት መካከል ደግሞ አንዷ ኢትዮጵያ ናት። ኤርትራዊው የፖለቲካ ተንታኝ አብዱራህማን ሰኢድ የአፍሪካውያን ዋና መቀመጫ ወይም በወቅቱ የአፍሪካ አንድነት ድርጅት በኋላ ላይ የአፍሪካ ህብረት የተባለው መቀመጫውን ያደረገው በኢትዮጵያ አዲስ አበባ ነው ይላሉ። የኢትዮጵያ ወታደራዊ አገዛዝ የሶቪየት ደጋፊ የነበረ በመሆኑ የፍልስጤምን መብቶችና ትግል በጣም ይደግፍ ነበር። በወቅቱ ደግሞ ኤርትራ ነጻነቷን ለማግኘት ከኢትዮጵያ ጋር ውጊያ እያደረገች ነበረ። የፖለቲካ ተንታኙ ሰኢድ በግልጽ በወቅቱ ኢትዮጵያ ኤርትራን በቁጥጥር ስር አድርጋት ነበረ። ኤርትራውያን ደግሞ ከኢትዮጵያ ወረራ ነጻ ለመውጣት እየታገሉ የትጥቅ ትግል እያደረጉ ነበር ይላል። ለፍልስጤማውያን ከኢትዮጵያ ጋር ማንኛውንም አይነት ግንኙነት ለመመስረት ከኤርትራውያን ራሳቸውን ማራቅ ይጠበቅባቸው ነበር። ያንንም ይመስለኛል ያሲር አረፋት ያደረጉት። ያ ደግሞ በኤርትራውያንና በአሁኑ ፕሬዚዳንት ዘንድ በአጠቃላይ በበጎ አይታይም ብለዋል። ይሁን እንጂ ፕሬዚዳንት ኢሳያስ አፈወርቂ ለፍልስጤማውያን ጥያቄ ቀና አመለካከት በማሳየት እንደ አውሮፓውያን አቆጣጠር በ2012 ፍልስጤም በተባበሩት መንግስታት አባል ያልሆነች ታዛቢ ሀገር ሚና እንዲኖራት ድምጽ ሰጥተዋል። ነገር ግን እንደ ኦስሎ Accord ያለ ለፍልስጤም ራስን በራስ ማስተዳደር ውስን እድል የሰጠ ዌስት ባንክንና ጋዛን እንዲያስተዳድሩና ለነጻነት ሀገርነት መሰረት የጣለውን የሰላም ጥረት ውድቅ አድርገዋል። እንደ አውሮፓውያን አቆጣጠር በ1993 የኦስሎ ስምምነት እርባና ቢስ የሆነው የግጭቱን ምክንያት ከስሩ የማይፈታ ወይም የፍልስጤማውያኖችን ራስን በራስ የማስተዳደር ጥያቄ የማይመልስ በማለት ውድቅ ካደረጉ መካከል የኤርትራው ፕሬዚዳንት ከቀዳሚዎቹ አንዱ ናቸው ይላሉ አብዱራህማን ሰይድ። ፕሬዚዳንት ኢሳያስ የሁለት ሀገር መፍትሄን እንደማይደግፉ በግልጽ ተናግረዋል። ነገር ግን 55% የሆነው የሀገሬ ሕዝብ የእስልምና እምነት ተከታይ በመሆኑ ግፊት ሳይደረግባቸው አይቀርም። ኤርትራ ነጻነቷን ለማግኘት ትግል አድርጋለች። ስለዚህ የነጻነት ትግልን ለመራ ወይም የነጻነት ትግል አካል አባል ለነበረ ሕዝብ ነጻነቱን አለመደገፍ ከሞራል አንጻር ትክክል ሆኖ አይታይም፣ ከፍተኛ የሆነ ጫና ይገጥማቸዋል ይላሉ የፖለቲካ ተንታኙ አቶ ሰይድ። ከ9 የመግደል ሙከራ ያመለጡት መሪ። ይህ የሆነው መስከረም 13 1969 ዓ.ም ከዛሬ 49 ዓመት በፊት በዛሬው ዕለት ነው። ለ17 ዓመት ኢትዮጵያን የመሩት ኮሎኔል መንግስቱ ኃይለማርያም ከ9 ጊዜ በላይ ስለተደረጉባቸው የግድያ ሙከራዎች ሲናገሩ እኔ በትርፍ ህይወት ነው የኖርኩት ይላሉ። ከነዚህ ዘጠነኛ የመግደል ሙከራዎች ስለ አንዱ ምክትላቸው የነበሩት ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በተሰኘው መጽሐፋቸው የሚከተለውን አስፍረዋል። ኮሎኔል መንግስቱ ኃይለማርያምን ለመግደል ከተካሄዱ 9 ሙከራዎች ውስጥ አራቱ ከመስከረም 8 እስከ 12 ባሉ ቀናቶች ነው። ከሁሉም የበለጠው ግን መስከረም 13 1969 የተደረገው ሙከራ ነው። መስከረም 13 ከምሽቱ 2 ሰዓት ተኩል ገደማ ኮሎኔል መንግስቱ ከታላቁ ቤተ መንግስታቸው ወጥተው ወደ ቤታቸው ማምራት እንደጀመሩ ቢጫ ቶዮታ መኪና ከአጃቢዎቻቸው ኋላ ሆና ትከተላቸዋለች። በፖሊስ ጋራጅ፣ በአምባሳደር ቲያትር፣ በጋንዲ ሆስፒታል በኩል አድርገው ወደ አራተኛ ክፍለ ጦር በሚጓዙበት ወቅት ልክ አዲስ አበባ ስታዲየም እንደደረሱ ቢጫ ቶዮታ መኪና አጃቢዎቻቸው ላይ የተኩስ ናዳ አወረደችባቸው። በዚህ ጊዜ ጓድ መንግስቱ ለመግደል ትዕዛዝ የተሰጠው ነጭ ናዳስ መኪና ኮሎኔል መንግስቱ ላይ የተኩስ ሩምታ አወረደችባቸው። የኮሎኔል መንግስቱ ሹፌር ለረጅም ጊዜ በኦጋዴን የውጊያ ቀጠና ያገለገለ ስለነበረ ተኩሱ የደፈጣ መሆኑን በመገንዘብ ሳይደናገጥ ይዞት ከነበረው ከቀኝ መንገድ ማካፈያውን በመጣስ ወደ ግራ ወደ ቀኝ እየነዳ ለገዳዮቹ ኢላማ ችግር ፈጠረ። ዮሴፍ ትምህርት ቤትን አርፎ ወደ አራተኛ ክፍለ ጦር መግቢያ ሲጠማዘዝ አካባቢውን ያናወጠው ከፍተኛ ፈንጂ ፈነዳ። ሹፌሩ ግን እንደምንም አራተኛ ክፍለ ጦር ቢደርስም ለወትሮ ኮሎኔል መንግስቱና ኮሎኔል አጥናፉ ሳይገቡ ተዘግቶ የማያውቀው በር በዚያ ሰዓት ተከርችሞ ነበር። የመኪና ድምጽ ቢያሰማም የሚከፍትለት በማጣቱ በሩን ገንጥሎ ገባ። በነጋታው ኮሎኔል መንግስቱ የደርግ ዋና ሊቀመንበር ብርጋዴር ጄኔራል ተፈሪ በርቲናና ኮሎኔል አጥናፉ በተገኙበት እግራቸውን እጥፍ ዘርጋ እያደረጉ አንዲት የቀዘቀዘች ጥይት በቀላል ቀዶ ጥገና እንደወጣችላቸውና አሁን በመልካም ጤንነት ላይ መሆናቸውን በኢትዮጵያ ቴሌቪዥን በቀጥታ ስርጭት ለሕዝብ ተናገሩ። ኮሎኔሉ ይጓዙባት የነበረችው ላንድ ሮቨር መኪናም የደረሰባትን ጉዳት አብሮ እንዲታይ በመደረጉ ከዚህ መትረፋቸውን ለማመን የሚያቅት ትልቅ ተአምር ነበር።